ሐምሌ 11 ዕለተ ሐሙስ 1995። ይህንን ቀን የአርባ ምንጭ ጨርቃ ጨርቅ ደጋፊዎች ፈጽሞ አይዘነጉትም። እንርሳው ቢሉም የሚችሉት አይደለም። የቅዱስ ጊዮርጊስ በኢትዮጵያ ፕሪምየር ሊግ ፈርጣማ ጡንቻቸውን ደግመው ደጋግመው ሲያሳዩ ከለመድነው ዋንጫ ይሄኛው ይለያል ይላሉ። ሐምሌ 11 1995 የመጨረሻው ቀን ቀጠሮ፣ የማይዘነጋው ፍልሚያ፣ ቅዱስ ጊዮርጊስ ከኢትዮጵያ ቡና ሸገር ደርቢ፣ የአርባ ምንጭ ጨርቃ ጨርቅ የዋንጫ ድል ህልም በዳዊት መብራቱ ገዳዳው የሽርፍራፊ ሰከንዶች ተአምር ሲቀለበስ። ነገሩ ወዲህ ነው። ጊዜው 1995 ካስ በፊት በኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስና አርባ ምንጭ ጨርቃ ጨርቅ ለዋንጫ ተፋጠዋል። የሊጉን ሻምፒዮን ለመለየት እስከ ውድድር ዓመቱ ፍጻሜ ቀን መጠበቅም ግድ ሆኗል። በደረጃ ሰንጠረዡ ከመጨረሻው ቀን ቀጠሮ በፊት ቅዱስ ጊዮርጊስ 54 ነጥቦችን ይዟል። የነደጉ ደበበ አርባ ምንጭ ደግሞ 53። በመጨረሻው ቀን ጨዋታ ቅዱስ ጊዮርጊስ ከዋና ታሪካዊ ተቀናቃኙ ኢትዮጵያ ቡና ይፋለማል። አርባ ምንጭ ደግሞ ከትራንስ ኢትዮጵያ በሜዳው ይጫወታል። ትራንስን በደጋፊያቸው ፊት በቀላሉ እንደሚረመርሙ ያልተጠራጠሩት አርባ ምንጮች ተስፋቸውን በኢትዮጵያ ቡና ላይ ጥለዋል። ቡና ቅዱስ ጊዮርጊስን ካሸነፈ እሰየው፣ ካልሆነ ደግሞ ነጥብ ካስጣለውና አርባ ምንጭ ትራንስን ከረታ የደቡቡ ክለብ በታሪኩ ለመጀመሪያ ጊዜ ዋንጫ ሊያነሳ ነው። በኢንጂነሩ ካሴ አራጌ የሚመራው ኢትዮጵያ ቡና የዋንጫ ተስፋ ባይኖረውም በደርቢው ትንቅንቅ ታሪካዊ ባላንጣውን ለማንበርከክ ቆርጧል። አሰልጣኝ ስዩም ከበደም ማሸነፍና ማሸነፍን ብቻ አልሞ ለሁለተኛ ጊዜ የሊጉን ዋንጫ ከጊዮርጊስ ጋር ሊያነሳ በ3-5-2 formation ታዲዮስን ግብ ጠባቂ አድርጎ ኤርሚያስ ሞላ፣ አንዋር ሲራጅ ትንሿና ሳሚ ፍሌክስን ከኋላ አሰልፎ ለሙሉቀን ወልደ ዮሐንስና ዳዊት ገዳዳው የግራና ቀኝ ኮሪደሩን ሰጥቷል። በመሃል ሜዳው ቴክኒሽያኑ ሙሉዓለም ረጋሳን ካንተነህ ፈለቀና ጌቱ ተሾመ ጋር አጣምረዋል። ከፊት ደግሞ ኤሪክ ሙራንዳና ፍራንሲስ ኦምላኮ ይገኛሉ። በካሳዬ ቡድን አንዳርጋቸው ሸበላው፣ ኩኩሻ፣ አሸናፊ ግርማ፣ ሳምሶን ሚካኤል፣ ደብሮም ሀጎስ የመሳሰሉ ኮከቦች ይገኛሉ። ጨዋታዎቹ አዲስ አበባና አርባ ምንጭ ላይ በተመሳሳይ ሰዓት ሊጀመር ነው። አዲስ አበባ ስቴዲየም በዝናባማው ቀን በሁለቱ ባላንጣ ክለብ ደጋፊዎችና የእግር ኳስ ወዳድ የስፖርት ቤተሰቦች ተሟሙቋል። የመሃል ዳኛው አለማየሁ እሸቱ ታላቁን ትንቅንቅ አስጀመሩ። ገና በጠዋት አንዳርጋቸውና ሙሉቀን በቀይ ካርድ ተባረሩ። አጓጊው ጦርነት ቀጥሏል። ጊዮርጊስ በዳዊት ገዳዳው ጎል መሪ ሆነ። ጊዮርጊሶች ፈነጠዙ። ቡና አቻ ለመሆን ተፋለመ። ደብሮም ካሸናፊ የተላከለትን ኳስ ጎል አደረገ። የመስመር ዳኛው ከጨዋታ ውጭ ብለው ሻሩ። አወዛጋቢ ውሳኔ። ትንቅንቁ ቀጥሏል። ሽኩቻው በርትቷል። ቡና በሳምሶን ሚካኤል ጎል አቻ ሆነ። ጊዮርጊሶች ተጨነቁ። ቡናዎች ፈነጠዙ። ደቡብ ላይ አርባ ምንጭ ትራንስን በቀላሉ 3-1 እየመራ ነው። ጨዋታውም ሊጠናቀቅ ተቃርቧል። የመሃል ዳኛው አለማየሁ እሸቱ ጥፋት በበዛበት ፍልሚያ ከደረት ኪሳቸው ሰባት ቢጫና አራት ቀይ ካርዶች መዘዙ። አሸናፊ ግርማና አንተነህ ፈለቀ ሌሎች ቀይ የተመለከቱ ተጫዋቾች ሆኑ። ደቂቃዎች ነጎዱ። አርባ ምንጭ ትራንስን 3-1 ማሸነፉ ተረጋግጧል። ደቡብ ላይ ጭፈራው በርትቷል። የቅዱስ ጊዮርጊስና ኢትዮጵያ ቡና ጨዋታ በአንድ እኩል ውጤት ሊጠናቀቅ ተቃርቧል። የመሃል ዳኛው አለማየሁ እሸቱ ሶስት ተጨማሪ ደቂቃዎች አሳዩ። ጭንቀት፣ ሐዘን፣ የቁጭት ስሜት በጊዮርጊስ ደጋፊዎች ይታያል። ተጨማሪዎቹ 3 ደቂቃዎች ሊጠናቀቁም ተቃርበዋል። ቡናዎች ጠንክረው እየተከላከሉ ነው። የዳኛው ፊሽካ ብቻ ይጠበቃል። ድንገት የኤሪክ ሙራንዳ ተንሸራቶ እጅግ ወሳኟን ጎል ለጊዮርጊስ አስቆጠረ። የአርባ ምንጭ ጨርቃ ጨርቅ የዋንጫ ድል ህልም በዳዊት መብራቱ ገዳዳው የሽርፍራፊ ሰከንዶች ተአምር ሲቀለበስ።
Attonus gida, attonus gida, attonus gida, atta moridano attonus gida, attonus gida, attonus gida, gidi bidinne guye simmida.
ያንን ክስተት በጊዜው የቅዱስ ጊዮርጊስ አሰልጣኝ የነበሩት ስዩም ከበደ እንዲህ ያስታውሱታል።
የወቅቱ የኢትዮጵያ ቡና ውጤት ለሱ የሚጠቅመው ባይሆንም እንደምታየው በልማድም ሁልጊዜም በሁለቱ መካከል አንድ የበላይ ለመሆን በሚደረገው ፉክክር አንዱ በአንዱ መሸነፍን ስለማይፈልግ ጊዮርጊስ ይህን ዋንጫ ከሚያገኝ ወደ አርባ ምንጭ ቢሄድ ሁሉም ደስተኛ ነው በኢትዮጵያ ቡና በኩል።
እዛ ያለውን ቅድመ ስሌት ስንመለከተው አርባ ምንጭ በሜዳው እንደማይሸነፍ ከወዲሁ እናውቀዋለን። እንደዛ ከሆነ ወደ ድምር ስንሄደው 56 ነጥብ ይገባል አርባ ምንጭ፣ እኛ 54 ላይ እንቀራለን። ያለን አማራጭ ማሸነፍ ብቻ ነበር። ጨዋታው 1-1 እያለ የመጨረሻው 90 ደቂቃ አልቆ ወደ ሽርፍራፊ ሰዓት ላይ ነው የደረስነው። በወቅቱ ተጫዋቾችን መስመር ላይ ሆኜ እመራ ነበር። ጊዜውም ሁላችንም እንደምናስታውሰው ዝናብ ይጥል ነበር፣ በደንብ ያካፋል። ዝናቡም እየጠነከረ ነው የሄደው። Last moment ላይ ዳዊት በግራ በኩል ያገኛትን ኳስ በጥፍ በካታንጋ በኩል እየሮጠ የመጣ የነበረው ኦሪክ ኤሪክ ኳሱን ተንሸራቶ ነው ይዞት የገባው እና በወቅቱ የነበረው ስሜት መግለጽ በጣም ያቅተኛል። የወርልድ ፕሪሚየር ሊጉ ዋንጫ ቢያገኝም እስካሁን እጅግ መራራ ውድድር የተካሄደበት፣ ትንቅንቅ የታየበት የ95ን ዓመተ ምህረት ጣፋጭ ድልን የመሰለ ነገር የለም። መላው ደጋፊም አሁን ድረስ ያስታውሰዋል። እና በወቅቱ የተሰማኝ ስሜት በህይወቴ እንግዲህ ከ1983 ዓመተ ምህረት ጀምሮ ነው ማሰልጠን የጀመርኩት። በአጠቃላይ በ24 ዓመት የህይወት ዘመኔ እንደዚህ ጣፋጭ ድል አጋጥሞኝ አያውቅም። በእውነቱ አርባ ምንጭ በዛ ጊዜ በጣም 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 ጠንካራ ቡድን ነው። ከሜዳም ውጭም በሜዳቸው ላይ ያደርጉት የነበረው።
Attonus gida, attonus gida, attonus gida, ta moridano attonus gida, attonus gida, attonus gida, kidi bidinne guyye simmida.
መሀል ዳኝነት የማይዘነጋው ጨዋታን የመሩት አለማየሁ እሸቱም የሚናገሩት አለ።
ያለው ነገር ማስታወስ ለእኔ በጣም ከባድ ባይሆንም ሁል ጊዜ በህይወቴ በዳኝነት ዘመኔ የማይረሳኝ ጊዜ ቢኖር ሐምሌ 10 ቀን ጊዮርጊስን ከቡና ያጫወኩበት የመጨረሻ ቀን ጨዋታ ነው፣ በብዙ ነገር ማለት ነው። ስለዚህ ለህሊና የሚቆረቆር ነገር ሰራው ብዬ ባልልም በጊዜው ምደባ የኔ ምደባ ያው actually ያለፈ ጊዜ ስለሆነ ትራንስን ከአርባ ምንጭ ለማጫወት ነበር። ስለዚህ በጊዜው ያው ከኔ በላይ የነበሩ senior ትልቅ ዳኞች ጨዋታው እንደማይመሩ ከኮሚቴው ሲነገረኝ ከመንገድ ተመልሼ ነው እኔ የቡናንና የጊዮርጊስን ጨዋታ እንድመራ የተደረኩት። ስለዚህ በጊዜው ለህሊና የሚቆረቆረኝ ነገር ቢኖር ብዬ የምለው ነገር ባይኖርም actually አንዳንድ ከህግ አግባቦች ያልነበሩ ነገሮች ግን እኔ እንደ መሀል ዳኛ ከረዳት ዳኞች ጋር ተግባብቼ ማድረግ የነበረብኝ ነገር በማድረጌ መጨረሻ ላይ አንዳንድ ችግሮች ያው ተከስተዋል። ቢሆንም ግን ለእኔ ትልቅ ትልቅ የውድድር በመሆኑ ግን ባይሆን ኑሮ ብዬ የምለውም ነገር በመካከል ስለነበረ ያልነበሩ ነገሮችም ስለነበሩ ጨዋታ በስተጀርባ የነበረውን ኳኳታ ያው ሁላችንም የምናውቀው ነው። ስለዚህ እኔ በጊዜው የባከነ ሰዓት 3 ደቂቃ ጨመርኩኝ። አንድ እኩል ናቸው። እኔም እኮ እኩል ቢያልቅልኝ ጨዋታው ሰላማዊ ነው የምንሆነው፣ ውድድር በሰላም ቢያልቅል ደስ ይልሃል። ስለዚህ በመጨረሻዋ ደቂቃ 3 ደቂቃ ተጨምሮ ዳዊት ገዳዳው አቀብሎት የኡጋንዳው ዛሬ ማነው ስሙ ኤሪክ ሙራንዳ ነው ያገባው መጨረሻ ላይ። ስለዚህ በዛ ጊዜ የነበረውን ጨዋታ ማስታውሰው ነኝ። ግን ኃላፊነትን መውሰድ አልነበረብኝም። ለምን ትልቅ ዳኞቹ no ያሉትን ጨዋታ እኔ መምራት አልነበረብኝም የሚለው ነገር አሁን ላይ ሆኜ ነው የሚቆጨኝ ከዛ በኋላ ማለት ነው።
1995 በመጨረሻው ቀን ቀጠሮ በማይዘነጋው ፍልሚያ ቅዱስ ጊዮርጊስ ከኢትዮጵያ ቡና ሸገር ደርቢ የአርባ ምንጭ ጨርቃጨርቅ የዋንጫ ድል ህልም በዳዊት ገዳዳው የሽርፍራፊ ሰከንዶች ታምር ሲቀለበስ።
Attonus gida, attonus gida, attonus gida, ta moridano attonus gida, attonus gida, attonus gida, kidi bidinne guyye simmida.